ምቀኛ ከአጠገብህ ነው የምነሳው፣ ከቤተሰብና ከጓደኛ ከሩቅ ይመጣብኛል ብለህ በፍጹም እንዳታስብ። ለምን ብትል የውድድር ዓለም ውስጥ ነው ያለኸው። የሆነ ነገር በመከልከል ይጀምራቸዋል። የነሱ የራሳቸውን መከልከል አይደለም እኮ የሚገርመው፣ የራሳቸውን ንብረት አለመስጠታቸው አይደለም እኮ የሚያሳዝነው። አልፈው ሌላ ሰው እንዳይሰጣችሁ እንዳያደርግላችሁ ማድረጋቸው እኮ ነው የሚያሳዝነው። አልፈው ሌላ ሰው እንዲጠላችሁ እንዳይወ
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አላችሁ ወይ? እኔ ያለሁኝ አልሐምዱሊላህ ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። የእኔ ውድ ቤተሰቦች እንግዲህ ያው ሰሞኑን መጣ መጣ እያልኩ ነው ይመስለኛል። አዎ መጣ መጣ እያልኩ ነው አሁን እንግዲህ ማለት ነው። ስለዚህ ደግሞ በርቺ፣ ጠንክሪ፣ ጎበዝ እያላችሁ share ም እያደረጋችሁልኝ ነው፣ subscribe ም እያደረጋችሁኝ ነው፣ እያበረታታችሁኝ ነው። አመሰግናለሁ የእኔ ውድ እህቶች ማለት ነው። እናማ ዛሬ ልንገራችሁ ማለት ነው። ፉፉዬ ዛሬ ያው ቪዲዮ አለን፣ ደስ የሚል ቪዲዮ አለን። ደስ በሚል ነገር ላይ ይመጣልናል ማለት ነው። እና ቻናሉን copy link እና share አድርጉ፣ subscribe አድርጉ፣ አትርሱ ማለት ነው። ልንገራችሁ ብዬ ነው፣ እንደማትረሱ ታውቃለህ። እንደው ላስታውሳችሁ ብዬ ነው ማለት ነው። ላስታውሳችሁ ብዬ ነው። ሌላው ያው አንዳንድ ሰዎች ደግሞ የ YouTube company ዎች እኛ ነን እያላችሁ ነው ማለት ነው። እንደው አትርሱን ያላችሁ ሰዎች አላችሁ። እኛ እኮ ረሳናችሁ እኮ፣ ቆየን እኮ ከረሳናችሁ። እንደው እናንተ አትርሱም ብላችሁ ከመጣችሁ ብዬ ነው እንጂ እኔ መቼም በራሴ በኩል ቆይቻለሁ ከረሳኋችሁ፣ ከእነ ምናምናችሁ ረስቻችኋለሁ። እርስት በቃ ታውቃላችሁ ያን ነገር እንዳለፈው አመት አሁን እኮ ነበር 2017 ተብሎ ሊወራ ነው። ዛሬ አንድ ተብሎ ተጀምሯል አይደለም? 2017ን እርግፍ አድርጎ ጥሎን እንደሄደ እኛም አንዳንድ ሰዎችን እርግፍ አድርገናችሁ ጥለናችሁ እየሄድን ነው። No፣ እየሄድን አይደለም። እኔ especially እየሄድኩ ነው፣ ወደፊት እየሄድኩ ነው። ግን መታችሁ አትርሱኝ የምትሉ ሰዎች አላችሁ። እና በነገራችን ላይ የሰው ልጅ ማለት ነው የሰው ልጅ የጻፈውን ሳይሆን ፈጣሪ ያዘዘውን ነው የሚኖረው። መስሏችሁ ነው። ብዙም አትርከሙ ለነገሮች እንደዚህን ያክል ለሰው ልጅ ክፋት፣ ለሰው ልጅ ውድቀት፣ ለሰው ልጅ ስብራት፣ ለሰው ልጅ ሐዘን ይህን ያክል አትልፉ፣ አትርከሙ። كن فيكون ሁን ያለው አይቀርም ይሆናል። ወጣም ወረደም እናንተም የራሳችሁ የሆነ ነገር አላችሁ፣ የሆነ ሰውም የራሱ የሆነ ነገር አለው ማለት ነው። ያን ነገር ነው ማሰብ ያለባችሁ። እና የ YouTube company ነን እኛ ነን የምንከፍለው የምትሉ ሰዎች አላችሁ። ያ አይደለም። ሁላችንም የራሳችን የተሰጠን ነገር አለ። ማንም ሰው ስለ ማንም ሰው ጠላችሁ ፈጣሪ አይጥላ፣ ወደዳችሁ ምንም ከሰውየው ነገር ምንም ነገር የሚነጥለው ነገር የለም ማለት ነው። ሁልጊዜም አላህ ስብሐነ ወተዓላ ከተበዳዮች ጎን ነው፣ ከተበዳዮች ጎን ነው፣ ከተገፉ ጎን ነው። ገባችሁ? እና ድጋሚ በዛ መንገድ ላይ ልሂድ ብላችሁ የምታስቡ ሰዎች አይሳካላችሁ የሚመስላችሁ በምክንያት ነው፣ መስሏችሁ ነው። የማውራት አመል ያለባችሁ አውሩ። የማውራት አመል ያለባችሁ የተለያየ ታፔላዎችን ትሰጣላችሁ። በነገራችን ላይ ማውራትና መሆን ይለያያል። የጉዳዩ ባለቤት ሆኖ አይገኝ እንጂ የማውራት አመል ያለባችሁ ዛሬም ትናንትናም ስታወሩ ነበር፣ ነገም ትቀጥላላችሁ ማለት ነው። ስራችሁ ነው፣ ስራ የላችሁ የላችሁም። ደስ የሚለው ነገር ግን የእሱ በዚህ ልክ ለሱ ውድቀት በዚህ ልክ ስትጨነቁ፣ ስትጠበቡ፣ ስታዝኑ አእምሯችሁ በዚህ ልክ busy ሲሆን ደስ ይላል። እኔ ደስ ብሎኛል የምር በዚህ ልክ busy ስለሆናችሁ በሱ ዙሪያ ላይ ማለት ነው መስሏችሁ ነው። በዚሁ አጋጣሚ ለምትወዱት ለምታከብሩት ዛሬ ደስ የሚል ቪዲዮ አለ፣ በአዲስ ነገር ይመጣል ማለት ነው። ልንገራችሁ ብዬ ነው። ለምትጠሉት ደግሞ ያ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። እየጠላችሁ ትሄዳላችሁ፣ ትከተሉታላችሁ ከኋላ እሱ ትከተሉታላችሁ ብዬ ስላችሁ በምክንያት ነው። እና ምን ለማለት እንደፈለግኩ ይገባችኋል ብዬ ነው። እንደ ትናንት ነው ትናንት እንደማይመለሰው አንዳንድ ነገሮችም አይመለሱም። So የማውራት አመል ያለባችሁ ሰዎች አውሩ። ማንም check አያረጋችሁም። የጉዳዩ ባለቤት እናንተ ምን እናውራ፣ በምን መልኩ እንሄድ፣ በምን መልኩ መጥፎ ነገር እንሰብ፣ በምን መልኩ እኔ እኮ ግርም ይለኛል። አንዳንዶቻችሁ እኮ እናትም ናችሁ እኮ እናትም ናችሁ፣ እንደገና ደግሞ አባትም አላችሁ፣ ወንድምም አላችሁ፣ የልጅ እናትም ናችሁ፣ አባትም ናችሁ።
የሁሉም ነገር ስሜቱን ታውቁታላችሁ፣ ታውቁታላችሁ ሁላችሁም። እንዴ ወንድማችን ቢሆን ብላችሁ እንኳ የማሰብ አእምሮ የላችሁም ልበለ። እኔ ግራ ግብት ነው የሚለኝ እኮ። እኔ አሁንም ቢሆን ወጣም ወረደም እናንተ እያወራችሁ እሱ እየኖረ እናንተ እያኗኗራችሁ ትኖራላችሁ ነው የምላችሁ። የተለያየ ወሬ ብታወሩ የማውራት ሱሳችሁን አትርሱ። መቼም አንድ ሰው እኮ ሱስ ካለበት ግዴታ ለዛ ለሱሱ ራሱን ለማረጋጋት፣ ራሱን ለማስከን ሲል ይቀምሳል አይደል? ያ ነገር ነው የሆነባችሁ ብዙዎቻችሁ ያ ነገር። እሱ ደግሞ እንደምታዩት check ም አያረጋችሁ። ለመልካም ነገር መጥታችሁ በመልካም በወንድምነት ስሜት ተሰምቷችሁ በክብር ለምትወዱት ይወዳችኋል፣ ለምትጠሉትም እንደነገራችሁ ይወዳችኋል። ችግር የለበትም። እሱ ለሰው ልጅ ክፉ አይደለም፣ ክፉም አይመኝም። በዚህ ልክ ግን በምን መልኩ በቃ በምን መልኩ የሆነ ታፔላ እንስጠው፣ በምን መልኩ እሱን እንስበረው፣ በምን መልኩ እሱን ከሚዲያ እናጥፈው፣ በምን መልኩ በጣም ተጨንቃችሁ ተጠባችሁ የምትለፉት ነገር የሚጎዳችሁ እናንተን ነው እንጂ እሱ ምንም ነገር አይሆንም። ዛሬም ትናንትናም ወደፊትም የፈጠረው ጌታው አላህ ስብሐነ ወተዓላ ከሱ ጎን ነው። ልንገራችሁ ብዬ ነው እኮ እናንተ በመጥፎ ነገር ሁሉ የምትመጡት ነገር ለሱ ለመልካም ነው፣ ሊያስተምረው ነው። የምታረጉት ነገር ሁሉ ባመነው በወደደው ባመናችሁ ብዙዎቹ እኔ ድሮም ስናገር ነበረ።
የመውደዷ መጠን ብሶ ካስገረመህ ጠይቅ መሰረቷን የማን ልጅ ናት ብለህ የሴቶቹ መዝገብ። የመውደዷ መጠን ብሶ ካስገረመህ ጠይቅ መሰረቷን የማን ልጅ ናት ብለህ የሴቶቹ መዝገብ። የመውደዷ መጠን ብሶ ካስገረመህ ጠይቅ መሰረቷን የማን ልጅ ናት ብለህ የሴቶቹ መዝገብ።